እጅግ በጣም የተወደዳችሁ ቅዱሳን ሁላችሁ በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ዛሬ ባለፈው የጀመርነውን የትውልድን መርገም መስበር የክፍል 2 ትምህርታችንን ይዤላችሁ ቀርቤያለሁ። ጌታ የተባረከ ይሁን። እግዚአብሔር ከመርገም ነፃ የሆነ፣ ከተጽዕኖ ነፃ የሆነ፣ አሸናፊነትን የተሞላ ህይወት፣ ከአሸናፊዎቹም በላይ ወደ ሆነው የህይወት ልክ እንደ እግዚአብሔር ቃል እንዲያመጣን ከትውልድ የተላለፈ ቢሆን፣ እኛ ያስቀመጥነው ቢሆን፣ ወላጆቻችን ያስቀመጡት ቢሆን እንደ እግዚአብሔር ቃል እንዴት ከህይወታችን መስበር እንዳለብን ትምህርት ጀምረናል። ባለፈው ትምህርታችን በተለይም በጆናታን ኤድዋርድና በማክስ ጆክስ በሁለቱ የዘር ሐረግ ላይ በተደረገ ጥናት እንዴት እርግማን ትውልድን attack እንዳደረገ እንዲሁም ደግሞ እንዴት በረከት ከትውልድ ወደ ትውልድ እንደተሸጋገረ ለማየት ሞክረናል። አሁን የዚያ ክፍል ቀጣይ የሆኑ ባለፈው በተለይ በኖህ ህይወት ላይ ተመስርተን እርግማን እንዴት ከትውልድ ወደ ትውልድ እንደሚሸጋገር ለማየት ሞክረናል። በነገራችን ላይ በዚህ ርዕስ ዙሪያ በጣም ብዙ አስተማሪዎች የሚያስተምሩትን ለማየት ሞክሬያለሁ። በጣም ጥሩ ነው። ተከታትላችሁ ሁሉንም ብትሰሟቸው በአንዱ ውስጥ የማታገኙት ከሌላው ታገኛላችሁና ብትከታተሉ በጣም ለእናንተ ጥሩ ነው ብዬ አስባለሁ። ክብር ለጌታ ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ነፃ አውጪ ነው። በሱ በሆነው ቤዛነት ወደ ተሰጠን የህይወት ስርዓትና ልክ እንድንገባ የእግዚአብሔርን ቃል ማወቅ አለብን። እንግዲህ የመጨረሻ የትምህርታችንን ግብ ባለፈው ለማስቀመጥ ሞክሬያለሁ። መጽሐፍ ቅዱስ ወደሚለን የህይወት ስርዓት እንድንገባ ነው። ከዛ under ሆነን እንዳንኖር ነው። ሰዎች የታገሉ ሰዎች ናቸው ድላቸውን ያገኙት፣ የተዋጉ ሰዎች ናቸው ጠላቶቻቸውን አሸንፎ ከፍታን ለመያዝ የቻሉት። የራሱ ጉዳይ ያሉት፣ እግዚአብሔር እንደወደደ ያድርግ፣ ጌታን ደስ እንዳሰኘው ያድርግ ያሉ ሰዎች ወገኖች በህይወታቸው ላይ ስኬትን አላዩም። የታገሉ፣ የተዋጉ፣ የተፋለሙ ሰዎች ናቸው ወደሚቀጥለው next ወደሚቀጥለው የህይወት ደረጃ የተሸጋገሩት። እኔ ዛሬም በድጋሚ አጽንኦት ሰጥቼ መናገር የምፈልጋቸው አንዳንድ ሀሳቦችን ከእግዚአብሔር ቃል አሳያችኋለሁ። እርግማን ከትውልድ ወደ ትውልድ ይሻገራል ወገኖቼ፣ ከትውልድ ወደ ትውልድ ይሻገራል። ከባድ ጥያቄ አለ። ያም ጥያቄ እርግማን በአማኝ ላይ ይሰራል ወይ? ክርስቲያኖች ላይ እርግማን ሊሰራ ይችላል ወይ የሚል ጥያቄ አለ። እሱንም ጥያቄ ለመመለስ ሙከራ እናደርጋለን። የመጀመሪያ እርግማን ከትውልድ ወደ ትውልድ ይሸጋገራል። ምሳሌዎችን ከመጽሐፍ ቅዱስ እያነሳው አሳያችኋለሁ። የመጀመሪያው ምሳሌ የሚገኘው ዘፍጥረት ምዕራፍ 3 ከቁጥር 15 እስከ 19 ያለ ነው። ይህ እርግማን ከአዳም ጀምሮ እስከ ኢየሱስ ክርስቶስ እንደዘለቀ፣ በኢየሱስ ክርስቶስ የመስቀል ስራ እስኪሰበር ድረስ ይህ እርግማን እንደዘለቀ እንመለከታለን። ከአዳም ጀምሮ የሚገርማችሁ ነገር ይህ እርግማን በትንሹ ከ4000 ዓመት በላይ በምድር ላይ ሰርቷል። ያ እግዚአብሔር እባቡን የረገመው እርግማን፣ እንዲሁም ደግሞ ሔዋንና አዳምን የረገማቸው እርግማን፣ ምድርና በምድር ላይ ያለውን የረገመው፣ even የሚገርመው ነገር ጌታችን ኢየሱስ ክርስቶስ መጥቶ ከሞተና ካረገ በኋላ ዛሬም እንኳን የዚያ እርግማን influence በምድር ላይ አለ። ከትውልድ ወደ ትውልድ እርግማን ይሸጋገራል የሚለው አንዱ ማሳያ ነው። ሁለተኛው የምንመለከተው ከዘፍጥረት ምዕራፍ 9 ቁጥር 25 እስከ 27 ያለው እግዚአብሔር፣ sorry፣ ካም ባደረገው ስህተት ምክንያት ካም ልጁን ከነዓንን፣ የልጅ ልጁን ከነዓንን የረገመው እርግማን እንዴት እንደዘለቀ ወገኖቼ እንመለከታለን። በዚህ ቦታ ቢያንስ ቢያንስ ይሄም እርግማን ከ3000 ዓመት በላይ በአሞራውያን ወይም በከነዓን ዝርያ ላይ እንደሰራ እንመለከታለን። በጣም የሚገርመው ነገር ልንገራችሁ። ኖህ ልጁን ወይም የልጅ ልጁን ረገመው ከነዓንን። ኖህ የኖረበት ዘመን፣ ኖህ ከኖረበት ዘመን ተነስታችሁ እስራኤላውያን ከግብፅ ምድር ወጥተው ከነዓንን ያጠፉበትን ዘመን ስትመለከቱ በጣም ረጅም ዘመን ነው። ረጅም ዘመን ነው። እርግማኑን የሚያስወግደው ሰው ስላልነበረ ያን እርግማን ዓላማ አድርጎ እርግማን እንደ ቀላል ነገር የማየት ችግር አለብን ወገኖች። እርግማን እንደ ቀላል ነገር አትዩ። ያን እርግማን የሚያስወግድ ሰው ካለመኖሩ የተነሳ እርግማኑ እየሰራ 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 እንደቆየ እንመለከታለን። በጣም በሚገርም ሁኔታ ከዚያም ትዝ ይላችኋል፣ እግዚአብሔር አብርሃምን ጠራው። አብርሃምን ከጠራ በኋላ በምዕራፍ 15 እንዲህ አለ፣ ሕዝብ የሱ ባይደለ ምድር ላይ ባሪያ ሆኖ እንዲገዛ በእርግጥ ይወቅ ካለ በኋላ የአሞራውያን የኃጢአታቸው ጽዋ ገና አልሞላም። አያቸው፣ እግዚአብሔር ጽዋው ስላልሞላ እድሜ ሰጣቸው።
የኃጢአታቸው ጽዋ ግን ሲሞላ በባርነት ምድር በግብፅ ምድር የነበረው የሴምን ዘር አምጥቶ ያንን የአሞራውያንን ዝርያ ከምድር ላይ እንደገለበጠ እንመለከታለን። በጣም ገራሚ ነው። ለእስራኤላውያን የድላቸው ምክንያት የእነሱ ጽድቅ ብቻ ሳይሆን የአሞራውያን መረገምና የከነዓናውያን መረገም እንዲሁም ደግሞ ኖህ ከዛሬ ስንት ሺህ ዓመት ወይም ዓመታት በፊት የረገመው እርግማን ተጽዕኖ እንደሆነ እንመለከታለን። እርግማኑን የሚያነሳ ሰው አልነበረም። እንዲሁ ዝም ብዬ ላሳያችሁ። ምናልባት ከኖህ እስከ አብርሃም ያለውን ትውልድ አሁን አልቆጠርኩትም። ከኖህ እስከ አብርሃም ያለውን ትውልድ እናንተ ከመጽሐፍ ቅዱስ ማየት ትችላላችሁ። ከአብርሃም በኋላ አብርሃምን አንድ በሉ፣ ይስሐቅን ሁለት በሉ፣ ያዕቆብን ሶስት በሉ፣ ዮሴፍን አራት በሉ። ምናልባት ከዮሴፍ በኋላ ስለተነሳው ትውልድ ብዙ ማወቅ ባይቻልም 430 ዓመት እናውቃለን። እነዚህ ሶስቱ የእምነት አባቶች በቀላሉ ከመቶ ምናምን፣ አብርሃም ከ170 ዓመት በላይ፣ ይስሐቅ ከ140 ዓመት በላይ፣ እንዲሁም ደግሞ ያዕቆብ እንዲሁ ከ147 ዓመት በላይ እንደኖሩ ይናገራል። ዮሴፍ 110 ዓመት ኖረ። ከዚያም በኋላ 430 ዓመት ከተጨመረ በኋላ የዚህ እርግማን ተጽዕኖ 400 ዓመት በጠቅላላ በትንሹ ከ1000 ዓመት በላይ ያ እርግማን ቁጭ ብሎ ቆይቷል። የሚገርማችሁ ነገር ማሰብ ያለብን ስለ ራሳችን ጉዳይ ሳይሆን ስላለፈውም ዘመን ጉዳይ ማሰብና በእግዚአብሔር ፊት ንስሐ መግባት እንዳለብን ከዚህ እንመለከታለን ወገኖች። ስላለፈውም አይመለከተኝም ልትሉ አትችሉም። ምናልባት bondage ወይም እንቅፋት አስቀምጠውብን ሊሄደው ሊሆን ይችላል። ሰራተኞቻቸውን እየበደሉ፣ ሚስቶቻቸውን እየበደሉ፣ የኔ ወገን አይደለም ብሎ እያፈናቀሉ፣ ንጹህ ደም እያፈሰሱ፣ አስገድዶ እየደፈሩ፣ የሰው ንብረት እየዘረፉ bondage እርግማን አስቀምጦ አልፎ ሊሆን ይችላል። ያንን እርግማን በእግዚአብሔር ፊት ንስሐ በመግባት ነው ምናሱ አወጋገድ በሚለው በሰፊው ስለምንመለከት እዛ ጋር አልደርስም። ከዚያም በኋላ የሚገርመው ነገር የአሞራውያን ዝርያ በ146 ዓመተ ዓለም ሮም ዓለምን ስትገዛ ሙሉ በሙሉ ከዓለም እንደጠፉ እንመለከታለን። የትውልድ እርግማን መሰበር አለበት። ሌላው እርግማን ከዘር ወደ ዘር፣ ከትውልድ ወደ ትውልድ ይተላለፋል። ሌላ ምሳሌ፣ ሶስተኛው ምሳሌ የምናገኘው ኢያሱ ምዕራፍ 6 ቁጥር 26 ላይ ነው። ኢያሱ ምዕራፍ 6 ቁጥር 26 ላይ የምንመለከተው ነገር ምንድን ነው? ኢያሱ ምዕራፍ 6 ላይ ኢያሪኮን ለእግዚአብሔር እርም አድርጓት ነበረ። ኢያሱ እንዲህ ብሎ ረገመ። ኢያሪኮን መልሶ የሚሰራ መሰረቷን ሲጥል የበኩር ልጁ ይጥፋ አለ። በሯን ሲያቆም ደግሞ ሁለተኛው ልጁ ይሙት አለ። የሚገርም ነው። ያን እርግማን አስቀምጦ የእግዚአብሔር ሰው ረግሟት የነበራት ከተማ እስከ ነቢዩ እስከ ኤልሳ ዘመን ድረስ ሞትና ጭንገፋ በዛች ከተማ ላይ እንደነበረ እንመለከታለን። ከዚያ በፊት በአክዓብ ዘመን በእስራኤል እጅግ ክፉ ከሚባሉ ነገስታት አንዱ የሆነው አክዓብ የሲዶናዊውን ሰው ልጅ አግብቶ፣ ኤልዛቤልን አግብቶ አምልኮተ እግዚአብሔር ከምድር ላይ እንዲቀርና አምልኮተ በዓል በምድር ላይ እንዲሰፍ፣ እንዲነግስ፣ እንዲንሰራፋ ባደረገው በአክዓብ ዘመን አንድ ሰው ተነስቶ ያንን ኢያሪኮን መገንባት እንደጀመረ ያ የኢያሱ እርግማን በዚያ ዘመን ፍሬ እንዳፈራ እንመለከታለን። እናንተ ከመጽሐፍ ቅዱስ ጥቅሱ ማየት ትችላላችሁ። አንደኛ ነገሥት ምዕራፍ 16 ቁጥር 34። እንደገና ከዚያም በኋላም ያቺ ከተማ የጭንገፋና የሞት ከተማ እንደነበረች እንመለከታለን። በኋላ የእግዚአብሔር ሰው ነቢዩ ኤልሳ ተቀብቶ ሲነሳ ሰዎቹ እንዲህ አሉ፣ መፍትሄ ያለው በቴክኖሎጂ ውስጥ እንዳይደለ፣ መፍትሄ ያለው በምርምር ውስጥ እንዳይደለ፣ በወሬ ውስጥ እንዳይደለ ሲገባቸው የእግዚአብሔር ቅባትና የእግዚአብሔር መንፈስ አንዳች ነገር እንደሚፈጥር አወቁና መጥተው ጮሁ ወደ ኤልሳ። ኤልሳ እቺ ምድር መልካም ናት፣ ነገር ግን ውሃው ክፉ ነው፣ የሚጠጣ ሰው ሁሉ ይሞታል፣ ይጨነግፋል፣ ሞትና ጭንገፋ ውስጥ ነን አሉ። ከዚያም በኋላ ኤልሳ ጸለየ፣ ያቺ ምድር እንደተፈወሰች ሁላችንም እንመለከታለን። ሁልጊዜም ከተአምራቱ ከሚያዝናናው ተአምራትን ከሚያዝናናው ነገር angle ብቻ ስለምንመለከት ነው። ይሄ ወገኖች ጠንካራ ጸሎት የእግዚአብሔር ሰው ጸልዮ የዛችን ከተማ እርግማን እግዚአብሔር እንደሰበረ ነው የምንመለከተው። ሌላው እርግማን ከትውልድ ወደ ትውልድ እንደሚተላለፍ አሁንም የምንመለከተው ምሳሌ ማለት ነው። ኢያሱ ምዕራፍ 9 ቁጥር 22 ጀምሮ ያለው ነው። ኢያሱ ምዕራፍ 9 ቁጥር 22 ላይ ስለ ገባኦናውያን ነው የሚናገረው። ይሄ በጣም በጣም በህይወቴ ከሚያስገርመኝ የመጽሐፍ ቅዱስ ትምህርት አንዱ ነው። ገባኦናውያን ኢያሱ ድል እየነሳ እያሸነፈ እያሸነፈ መምጣቱን ሲያዩ ቀጥታ ዋሽተው ያረጀ ልብስ ለብሶ የሻገተ እንጀራ ይዞ ከሩቅ አገር ነው የመጣ ነው። እኛ ከሀገራችን ስንመጣ እንጀራው ትኩስ ነበረ። ከሀገራችን ስንመጣ ልብሳችን አዲስ ነበረ። እዚህ አንተን ምሕረት ለመጠየቅ ስንመጣ መንገድ ላይ ነው ያረጀው፣ ጫማችን በእግራችን ያለቀው መንገድ ላይ ነው። እባክህን የባሪያህን ነፍስ፣ የባሪያዎችን ነፍስ ብሎ ለመኑት።
ኢያሱ እግዚአብሔርን አልጠየቀም ይላል መጽሐፍ ቅዱስ። እና ማለላቸው፣ በቃ ላይገላቸው፣ በቃ እነሱ እዛ በመካከላቸው እንዲኖሩ ምሕረት አደረገላቸው። የሚገርመው ነገር ኢያሱ ከማለላቸው በኋላ ሰዎቹ ሲጠና እዛው ከዛው አካባቢ ተነስተው ኢያሱን አታለውት እንደነበረ ደረሰ። ኢያሱ ረገማቸው። ሁለት እርግማን ነው፣ ሁለት ነገር ነው እዛ ቦታ ላይ የምንመለከተው። የመጀመሪያ ገባኦናውያን ለዘላለም እንጨት ቆራጭና ውሃ ቀጂ ሆኖ እንዲኖሩ ፈረደባቸው። የሚገርመው ነገር ሰራባቸው፣ ያ እርግማን ያ ሰራባቸው። ቀጥሎ ደግሞ ምንድነው? እስራኤላውያን እንዳይገሏቸው፣ እስራኤላውያን እነሱን ከገደሉ ያ የተናገሩት ቃል፣ ያ ለነሱ የማሉት መሐላ መልሶ ለእስራኤላውያን እንቅፋት እንደሚሆን ተናገረ። እስራኤላውያን ሊገሉ ሲፈልጉ no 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 እንዳትነኳቸው ብሎ አንዴ ምለናል አለ። ተመልከቱ። መጨረሻ ውስጥ ምን ሆነ? ሁለቱም ሰራ። የሚገርማችሁ ነገር የመጀመሪያው እርግማን ምን ሆነ? ልክ ገባኦናውያን በእስራኤል መካከል እንጨት ቆራጭ፣ እንጨት ፈላጭና ውሃ ቀጂ ሆኖ በባርነት ህይወት ኖሩ። ይሄ እርግማን የምን ፍሬ ነው ካላችሁ እዛ ጋር ነው የባሪያዎች ባሪያ ይሁን ብሎ፣ የባሪያዎች ባሪያ ይሁን ብሎ የረገመው የከነዓንን ዝርያ የረገመው እርግማን ሲሰራ ነው። እዚህ ጋር ተመልከቱ እርግማን እንዴት እንደሚያያዝ። ስለዚህ ነው በእግዚአብሔር ፊት መጸለይና በማስተዋል እርግማንን ከህይወታችን መስበር ያለብን። የሚገርም ነገር ነው። ሁለተኛው በጣም የሚገርመው ሁለተኛው ነው። ኢያሱ በኢያሱ መጽሐፍ ላይ ነው ይህንን እርግማን ምዕራፍ 9 ነው እርግማኑን ያስቀመጠው። ከኢያሱ ዘመን በኋላ ወገኖች በቀላሉ ከ430 ወይም እስከ 500 ዓመት ያላነሰ ጊዜ መሳፍንቶች እስራኤልን የገዙበት ዘመን ነበር ከኢያሱ ዘመን በኋላ። ከዚያም በኋላ ኤሊ 40 ዓመት፣ ሳሙኤል ምናልባት ዓመቱን በትክክል አሁን አላስታውሰውም፣ ያን የሚያክል ዓመት፣ ከሳሙኤል በኋላ ሳኦል 40 ዓመት፣ ከሳኦል በኋላ ዳዊት ነገሰ። በትንሹ የምናውቀው ወደ 120 ዓመታት አልፈዋል። ከ120 እና ቀደም ብሎ የመሳፍንትን ዘመን 500 ስንጀምር በጠቅላላ ከ600 እስከ 700 ያህል ዓመት ከቆየ በኋላ ሳኦል ምን አደረገ? ኢያሱ የማለውን መሐላ እንዳትገሏቸው ያለውን ቃል ተላለፈና ገባኦናውያንን ገደለ። ገባኦናውያንን ገደለ። በጣም የገረመኝ ወገኖች ይሄ አይደለም። ኢያሱ ምሎላቸዋል እንዳይገደሉ ብሎ የእስራኤል ኃያላን የኢያሱ ወታደሮች ላለመግደል ወሰኑ። በኋላ ግን ሳኦል ለእስራኤል ቀናሁ ብሎ ለይሁዳ ቀናሁ ብሎ ገደላቸው፣ አጠፋቸው ይላል። የሚገርመው ነገር ሳኦል ያጠፋው ጥፋት፣ ሳኦል የበደለው በደል ወገኖች እሱን በልቶ፣ ልጆቹን በልቶ፣ ሚስቱን በልቶ፣ መንግስቱን በልቶ፣ ዮናታንን እንኳን ያንን ደጉን ለዳዊት በጣም የልብ የነበረውን ዮናታንን እንኳን ያ እርግማን በልቶ ጨርሶ እዳው ግን አላለቀም። እዳው ግን አላለቀም። ሳኦልና ዳዊት በዘመናቸው ሁሉ ጠላትማሞች እንደነበሩ ሁላችሁም ታውቃላችሁ። እርግማኑ ቀጥታ እዳው ተከፍሎ ስላላለቀ ወደ ማን ዘመን ተሻገረ? ወደ ዳዊት ዘመን ተሻገረ። ይሄ በጣም አስደንጋጭ ነው። በሁለተኛ ሳሙኤል ምዕራፍ 21 ላይ ይሄን ታሪክ ሙሉ ታሪኩ እናንተ ተመልከቱ። በዳዊት ዘመን በተከታታይ ለ3 ዓመታት ራብ ሆነ ይላል መጽሐፍ ቅዱስ። ቀጥሎ ቀጥሎ ራብ ሆነ ያለ፣ ቀጥሎ ቀጥሎ ስብራት ሆነ ያለ። ሁሉም ሰው እንደሚያደርገው የመጀመሪያውን ዓመት ራብ በሆነ ሰበብ ሳያሳብብ አይቀርም ዳዊት፣ እንደኛ እሱም ሰው ነውና። የሁለተኛውንም ዓመት ራብ ሌላ መላ ሳያስብ አይቀርም። ሶስተኛው ሲደገም ይሄ ነገር ምንድነው ብሎ እግዚአብሔርን ጠየቀ ይላል። በጣም የሚገርም ነገር ነው። በጣም የሚገርም ነገር ነው። በሶስተኛው ጊዜ ወደ እግዚአብሔር ሲጮህ እግዚአብሔር ተናገረው። ገባኦናውያንን ስለገደለ በሳኦል ቤት ውስጥ ደም አለ አለ። የሳኦል ደም እኮ ፈሷል፣ ግን ዕዳው አልተካፈለም። ተመልከቱ፣ በእግዚአብሔር ፊት ማስተዋል ያለን ሰዎች ልንሆን ያስፈልጋል። ልንጮህ ያስፈልጋል። እውቀት ያለን ሰዎች ልንሆን ያስፈልጋል። በጣም ግብዞች መሆን የለብንም። ትውልዳችን በጨለማ ውስጥ እያለፈ፣ ትውልዳችን በጉስቁልና ውስጥ እያለፈ፣ ትውልዳችን በችግር ውስጥ እያለፈ አገር አማን ነው ልንል አይገባም። ወገኖችን በታማኝ በግልጽነት፣ በሐቀኝነት በእግዚአብሔር ፊት ንስሐ መግባት አለብን። መሰበር አለብን። እንግዲህ መሰበር እንዴት ነው የሚሰበረው? እንዴት ነው የሚሰበረው? በጣም በጣም ማነሳቸው ሀሳቦች አሉ። እነዚያን እንግዲህ ታግሳችሁ ትከታተላላችሁ። እና በሳኦል ኃጢአት ምክንያት ዳዊት መቀጣት ነበረበት ወይ ነው ጥያቄው። አያችሁ፣ ዳዊት አገር ነው የተረከበው። ዳዊት መንግስት ነው የተረከበው። የተረገመ ሐዘን ያለበትን ደም ያለበትን መንግስት ነው የተረከበው። ዳዊት አይታችሁ ከሆነ በመጀመሪያዎቹ ዘመናት በጣም በጥንቃቄ ሲራመድ በነበረበት ዘመን እንዴት መንግስቱን ከንጹህ ደም ይጠብቅ እንደነበር ታስታውሳላችሁ። ለምሳሌ አንድ ጊዜ ዳዊት ጋር መጣ፣ ያ ሳኦልን ገደልኩ እያለ።
ሳኦልን ገደሉ። ሳኦል ሲገደል የሆነ ቦታ ተደብቆ አይቶ ነበር ይሄ ልጅ እና ግን በኋላ ዳዊትን ያስደስተው መስሎት የሳኦልን ጦርና ጋሻ ቢጤዋን ይዞ እየሮጠ መጣና እንዲህ አለ፣ እንካ ጠላት ሳኦል ተገሏል አለ። እንዴት አወቅህ አለው ዳዊት። አዎ እንዲህ እንዲሆነ ሰይፍ ጦርነት ከበበው፣ ፍልስጤማውያን ሲከቡት እነዚህ ቆላፋን ከሚገሉኝ ና ውደቅብኝና ግደለኝ አለኝ። ገድክሟል። መልካም አላደረክም። እግዚአብሔር የቀባው ስትገድል ለምን አልፈራህም አለው። ዳዊት ሳኦልን ገድያለሁ ያለው ሰው እኔ በጤና አልለቀውም አለ። ለምን ሳኦልን ገድያለሁ ብለህ በገዛ አንደበትህ ተናግራለህ፣ ደሙ ባንተ ላይ ይሆናል፣ ግደሉት አለ። ለምን ንጹህ ደም አፍስሰሃል። ሳኦል ዳዊት በዘመኑ ሁሉ ሳኦልን ከሶስት ጊዜ ያላነሰ እግዚአብሔር በእጁ አሳልፎ ሰጥቶ እግዚአብሔር የቀባውን የገደለን ሰው እግዚአብሔር ከበደል ንጹህ አያደርገውም። ተመልከቱ፣ እኛ መሪን ስንሰድብ፣ አለቃን ስንሰድብ፣ ሚስቶቻችንን ስንበድል፣ ባሎቻችንን ስንበድል ምንም አይመስልም። ዳዊት በእጁ እኮ አሳልፎ ሰጥቶታል። ንጉሥ እንደሚሆን እኮ እግዚአብሔር ተናግሮታል። ነገር ግን ምን ይላል? እግዚአብሔር የቀባውን የገደለን ሰው እግዚአብሔር ከበደል ነፃ ያደርገው ማለት። ስለዚህ ሁለት ሶስት ጊዜ እግዚአብሔር በእጁ አሳልፎ ሰጥቶ አልገደለውም። እንዲሁም ታስታውሳላችሁ፣ የልብሱን ዘርፍ በቆረጠ ጊዜ ልቡ ተመታ፣ አዘነ። እግዚአብሔር የቀባውን ሰው አዋርጃለሁ አለ። ሌላ ጊዜ የንጉሱን ጦርና የውሃ መቅጃውን ይዞ ሄዶ አቤኔርን፣ አንተ አቤኔር አለ፣ አንተ ኃያል ሰው አይደለህምን? ንጉሱን የምጠብቀው እንዲህ ነውን? ና የንጉሱን ጦርና ኮዳ ውሰድ አለው። እነሱ የውሸት ቀልድ እንዳይመስላቸው መያዣ ይዟል። በእውነት ሳኦል አጠገቡ ድረስ ደርሶ እንዳልገደለው ሳኦል እዛ ቦታ ላይ የተለሳለሰ ቃል ተናገረ። የሆነ ነው ዋናው ነገሬ ወደዚህ ዳዊት እንዴት ከንጹህ ደም መንግስቱን ይጠብቅ እንደነበረ ሳኦልን ገደልኩ ስላለ ነው ሰውየው እንዲገደል የወሰነው። ስለዚህ ወገኖቼ ሳኦልን ገደልኩ ስላለ ነው እንዲገደል ዳዊት የወሰነበት። ስለዚህ ዳዊት ሳኦል ያጠፋው ጥፋት ዳዊት ዘመን ድረስ የዳዊት ዘመን golden age የሚባለው ወርቃማው ዘመን ተብሎ የሚታወቀውን የዳዊትን ዘመን እንኳን ሳይቀር ወገኖች attack አድርጓል። ዳዊት እኮ ጻድቅ ነው። ዳዊት እኮ ንጹህ ነው። ዳዊት እኮ እግዚአብሔርን የሚፈራ ነው። ዳዊት እኮ እግዚአብሔር እንደ ልቤ ብሎታል። ነገር ግን ያ curse ያ እርግማን ተሻግሯል። አንዳንዶቻችሁ ይህን እየሰማችሁ ይሄ ሁሉ ብሉይ ኪዳን ትላላችሁ። ታገሱኝ፣ አዲስ ኪዳን ጋር ደርሳለሁ። አዲስ ኪዳንንም እንመለከታለን። አዲስ ኪዳንንም እንመለከታለን። በጣም የሚገርም ነገር ነው። እንግዲህ መፍትሄው ምንድን ነው ተባለ። መፍትሄው ምንድን ነው? መፍትሄው ምንድን ነው? ገባዖናውያንን የገደለበት ደም በእስራኤል ላይ ካለ ወይም በሳኦል ቤት ካለ የሳኦል ቤት ደም የሳኦልን ቤት ከበላ አይበቃም? አይበቃም። ለዚህ ነው ወገኖቼ ስለ ወንድሞቻችን የምንጾመው፣ ስለ ምድር የምንጾመው፣ የምንጸልየው ለዛ ነው። በምድሪቱ ላይ suffer የሚደረገው በደል በእኛ ላይ እንደ influence ያደርጋል፣ በልጆቻችሁ ላይ። የሚገርመው ነው። ዳዊት እኮ ሳኦል እኮ የዳዊት ጠላት ነው። ሶስት አራት ጊዜ ጦር ወርውሮበታል። ቆቅን በዱር ሰዎች አደን እንደሚያሳድዱት ዳዊት እኔን የሞተ ውሻ የሚመስለውን ንጉሥ ለምን ያሳዳል ያለ ዳዊት በስቃይ ያለፈ ሰው ነው። ነገር ግን መንግስቱን ሲረከብ ከነ እርግማኑ ነው የተረከበው። ማስወገድ ነበረበት። ጠራቸው፣ እስከ ቤተ መንግስት ጠራቸው። እስከ ቤተ መንግስት ጠርቶ እንዲህ አለ፣ ቆይ የእግዚአብሔርን ርስት ትባርኩ ዘንድ ምን ላድርግላችሁ አለ። አያችሁ፣ ተበዳይ ጋር ነው መፍትሄው። ቤተ መንግስት ድረስ ጠራቸው። ቤተ መንግስት ድረስ ጠርቶ የእግዚአብሔርን ርስት ትባርኩ። አያችሁ፣ የእግዚአብሔር ርስት ተረግሟል። አሁን የእግዚአብሔር ርስት ከጨለማ በታች ወድቋል። የእግዚአብሔር ርስት ከእርግማን በታች ሰዎቹ እንዳሉ የእግዚአብሔርን እኛ ከእስራኤል የምንፈልገው ማንም ሰው የለም፣ የምንገለውም ሰው የለም አሉ። እና ልብ በሉ፣ ሰዎቹ ባሪያ ናቸው፣ የባሪያ ባሪያ ናቸው። አሁን ቤተ መንግስት ነው ያሉት። ያ ነገር solution እንዲ አንዳንድ ሰውን ትንቃላችሁ። ሰውን ስለናቃችሁ እርግማን አይወገድም። የተበደለ ሰው እመቤት ብትሆኚ በሰራተኛሽ እግር ስር ወድቀሽ ይቅርታ ልትጠይቅ ያስፈልጋል። ባል ብትሆን በሚስት እግር ስር፣ መሪ ብትሆን በህዝቡ እግር ስር ወድቀህ ንስሐ ልትገባና ይቅርታ ልትጠይቅ ያስፈልጋል። አሁን ወደ ቤተ መንግስት የተጠሩት ኢያሱ የባሪያ ባሪያ የሆኑ እንጨት ፈላጭና ቆራጭና ውሃ ቀጂ ብሎ የረገማቸው ሰዎች ናቸው። ዛሬ ግን ቤተ መንግስት ገቡ። ዳዊትን ቤተ መንግስት አስገባቸው። እርግጠኛ ነኝ ቤተ መንግስት ሲገቡ አቀባበል እንደተደረገላቸው፣ ቤተ መንግስት ምግብ እንደተዘጋጀላቸው፣ ንጉሱ በክብር ከወንበሩ እንደተነሳላቸው እርግጠኛ ነኝ። ምክንያቱም የእስራኤል ህልውና ያለው በእነዚያ ገባዖናውያን እጅ ነው።
ዛሬ በየመንገዱ ዝም ብለህ የምትገለው፣ ዛሬ በየመንገዱ በማን አለብኝ እንደፈለክ የምታደርገው፣ ሽጉጥ በእጅ ስላለ የምትገለው፣ ጡንቻ ስላለ የምትመታው፣ ምድሪቱ ላይ ነው እርግማን እያመጣ ያለው። በዘሬ ላይ ነው፣ በልጆች ላይ ነው፣ በልጅ ልጆች ነው ችግር እያመጣ ያለው። ለዚህ ነው ማስተዋል ያለብን ወገኖች፣ ማስተዋል ያለብን፣ ማስተዋል ያለብን። ዛሬ አቅም ስላለን ጉልበት ስላለን እንደፈለግን ልንሆን እንችላለን። ነገር ግን አንተም ካንተም በኋላ ያለው ትውልድ ዋጋ ይከፍልበታል። ስለዚህ ቤተ መንግስት ገቡ። ዳዊት አቀባበል አደረገ። እነሱ ያሉትን ነገር ማድረግ ነው እስራኤልን ከዛ ውድቀት ውስጥ የሚያመጣ። አዚያ እስራኤል ታሽታ ዋጋ ከፍላ የኃጢአቷን ዋጋ ከፍላ ነው ከዛ ነፃ የምትወጣው። የኃጢአቷን ዋጋ ሳትከፍል በምህረት ማለፍ የምትችለው እነሱ ይቅር ያሉት እንደሆነ፣ እነሱ ደግሞ ይሄ ነው የምንፈልገው ያሉትን ያደረግን እንደሆነ ነው። ከዛም ሌላ የምንፈልገው ሰው የለም። የሳኦልና የእኛ ቤት ጉዳይ ግን በብርና በወርቅ የሚፈታ አይደለም አሉ። የብሉይ ኪዳንን መርህ ነው የተከተሉት። ለኃጢአት የሚገባውን ዋጋ የሳኦል ቤት መክፈል አለበት አለ። የሚገርም ነገር ነው። ልቤ ነው በጣም የሚያዝነው ይህን ታሪክ ስናገር፣ ይህን ታሪክ ስናገር ልቤ ያዝናል። ምክንያቱም ምንም የማያውቁ ልጆቼ እኔ በዘራሁት ዘር ዋጋ ሲከፍሉ ሳይ በጣም ነው የሚያዝነው። በእውነት በጣም ነው ልቤ የሚያዝነው። ምን ገለው ሌላ ሰው የለም አሉ። ሌላ ሰው ምን ገለው የለም ማለት እስራኤል ምን ገለው ሰው የሳኦልና የኛ ቤት ጉዳይ ግን በብርና በወርቅ አይፈታም የእግዚአብሔር ንጉሥ አሉ። እና ምን ላድርግ? ከሳኦል ቤት ውስጥ ሰባት ሰው ስጠን አሉ። ሰባት ሰው ስጠን፣ ምን እናድርግ? ለእግዚአብሔር እንሰቅላለን አሉ። እኛን ሲበድሉን ያዘነው እግዚአብሔር ነው። ለእግዚአብሔር መስዋዕት እናደርጋቸዋለን። ሰባት ሰዎችን ስጡ ተባለ። የሚገርም ተፈለጉ። ከሳኦል ቤት ውስጥ ሰው ተፈለገ። ሰው ተፈልጎ ተገኙ። ከቁባት የወለዳቸው የልጅ ልጆች ምናምን ተሰብስበው ሰባት ሰው ተገኙ። ለእግዚአብሔር ሰቀሏቸው። የሚገርም ነገር ነው። የዚያን ጊዜም እግዚአብሔር ስለ ምድሪቱ የተጸለየውን ጸሎት ልመና ሰማ ይላል። ዛሬ ለምንድን ነው ልመናችን የማይሰማው? ለምንድን ነው ዛሬ እኮ ጾም ጸሎት ነው የሚባለው? በዚያም በዚህ እኔም ጾም ጸሎት ነው የምለው። ቦታው ልመና፣ በየቦታው ሱባኤ። ለምንድን ነው ግን የምድራችን እርግማን ማይሰበረው? ለምንድን ነው የምድራችን ቀንበር ማይሰበረው? ለምንድን ነው ከችግር ማንወጣው? ለምንድን ነው የኛ ነገር የቀጠለው? ወገኖችን ማን ነው ያዘነው? ማን ነው የተበደለው? የተበደለው ሰው እግር ስር ወድቀን ይቅርታ መጠየቅ አለብን። እንኳን የወዳጅህ የአባትህ የእናትህ አይደለም፣ በምድሪቱ ያለው የጠላትህ እርግማን እንኳን አንተ ጋር ሊደርስ ይችላል። ሰምተኛል? ሰምታችሁኛል? የጠላታችሁ እርግማን እናንተ ላይ ተጽዕኖ ሊያደርግ ይችላል። የማወራው ነገር በደንብ ስሙ። ዳዊት ዋጋ ከፈለ። ዳዊት ምን አደረገ? ዋጋ ከፈለ። ዘጸአት ምዕራፍ 20 5 እስከ 6 ላይ እግዚአብሔርን በሚጠላ ትውልድ ላይ እስከ ሶስተኛና እስከ አራተኛ ትውልድ ድረስ ዋጋ እንደሚያስከፍል፣ እግዚአብሔርን ደስ የሚያሰኝና ደግሞ እግዚአብሔርን የሚያስደስተውን ትውልድ እስከ 1000 ትውልድ እግዚአብሔር ዘሩን እንደሚባርክ መጽሐፍ ቅዱስ ይናገራል። ትውልድ ከትውልድ ወደ ትውልድ እርግማን ይተላለፋል። በዳነ አማኝ ላይ እርግማን ይሰራልን? ይህንን በሚቀጥለው ክፍል አቀርብላችኋለሁ። ትንሽ ሰዓት ስለሄደ እዚሁ አበቃለሁ። እባካችሁ ችላ አትበሉ። የእግዚአብሔርን ቃል ስሙ። እግዚአብሔር ዘመናችሁን ይባርክ። በሚቀጥለው ጊዜ ክርስቲያን ላይ እርግማን ይሰራል፣ አማኝ ላይ እርግማን ይሰራል። መጽሐፍ ቅዱስ በያዕቆብ ላይ አስማት የለም፣ በእስራኤል ላይ ሟርት የለም ይላል። እና ታዲያ ሟርት ይሰራል በክርስቲያን ላይ? ኢየሱስ ክርስቶስ ከሕግ እርግማን ዋጀን ይላል። ከሕግ እርግማን ክርስቶስ ከዋጀን ታዲያ ክርስቲያን ላይ እርግማን ይሰራል? መጽሐፍ ቅዱስ በራእይ ዮሐንስ ምዕራፍ 22 ቁጥር 3 ላይ ከእንግዲህ ወዲህ እርግማን ከቶ አይሆንም ይላል። ያ ከእንግዲህ ወዲህ መቼ ነው የሚሆነው? ክርስቲያን ከእርግማን ነፃ ሊሆን ይችላል? አዎ፣ ከእርግማን ነፃ ሊሆን ይችላል። ያንን እርግማን መስበር ይችላል። ከእርግማን በላይ መኖር ይችላል። ያንን ክፍል በሚቀጥለው ጊዜ አቀርብላችኋለሁ። ቻናላችንን እስከዚህ ድረስ እድሉን አግኝታችሁ የሰማችሁ ሰዎች subscribe አድርጉ፣ share አድርጉ ለሌሎችም። የሰማይ አምላክ እግዚአብሔር ይባርካችሁ። እርግማንና ጨለማ ከህይወታችሁ ላይ ተቆረጠኝ። ይህንን የአብርሃምን በረከት እባርካችኋለሁ። እግዚአብሔር ይባርካችሁ፣ ይጠብቃችሁ።
እግዚአብሔር ፊቱን ያብራላችሁ ደግሞ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላሙንም ይስጣችሁ። ራስ እንጂ ጅራት አትሁኑ፣ የበላይ እንጂ የበታች አትሁኑ፣ ገዢ እንጂ ተገዢ አትሁኑ፣ አበዳሪ እንጂ ተበዳሪ አትሁኑ፣ ፊተኛ እንጂ ኋለኛ አትሁኑ። የአብርሃም በረከቶች በክርስቶስ ኢየሱስ በኩል በእናንተና ከእናንተም በኋላ በልጆቻችሁ ላይ ለዘላለም ይጽና። በክርስቶስ ኢየሱስ በአብርሃም አምላክ በረከት ውስጥ ተመላለሱ። በኢየሱስ ክርስቶስ ስም አሜን።